ከታላቁ የህዳሴ ግድብ መጠናቀቅ በኋላ የሚመጡ ሁለቱ አዳዲስ አስደማሚ ሜጋ ፕሮጀክቶች። በዛሬ ዝግጅታችን ከሞላ ጎደል ሙሉ ለሙሉ የተጠናቀቀው፣ በግዝፈቱ ከዓለም ሰባተኛውና ለመላው አፍሪካ ደግሞ መለያ የሆነው፣ ለሀገራችን ኢትዮጵያ ዶላር መቁጠር የጀመረው ታላቁ ህዳሴ ግድባችን ወደ ማብቂያው በመቃረቡ ምክንያት በግድቡ ዙሪያ ሊሰሩ የታቀዱ የኢትዮጵያን ገጽታና እጣ ፋንታ ለመለወጥ ያለሙ ሁለት ትላልቅ ባለራዕይ ፕሮጀክቶችን የምናስቃኛችሁ ይሆናል። በቆይታችንም ይህ ለድፍን 13 ዓመታት በሙሉ የሰው ሕይወት የተከፈለበት፣ በርካታ ቢሊዮን ዶላሮች ወጪ የተደረገበትና በሺዎች የሚቆጠሩ የሰው ጉልበት የወጣበት የሀገራችን እልህ አስጨራሹ ትልቁ ሜጋ ፕሮጀክት ወደ ማብቂያው በመቃረቡ ምክንያት በግድቡ አካባቢ ምን ምን ትላልቅ ኢትዮጵያን ወደ ተሻለ ከፍታ ማድረስ የሚችሉ አስደማሚ ፕሮጀክቶች እንደሚሰሩበት፣ የነዚህ ግዙፍ ሜጋ ፕሮጀክቶች በግድቡ ዙሪያ መሰራት ለሀገራችን ብሎም ደግሞ ለግድቡ ምን ጠቀሜታ እንዳላቸው፣ ግንባታቸው መች እንደሚጠናቀቅ ጨምሮ ስለነዚህ አዳዲስ በግድቡ ዙሪያ ስለሚሰሩት ሁለት አነጋጋሪ አስደማሚ ሜጋ ፕሮጀክቶችን ምንነት በጥልቀት የምናስቃኛችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሸጋግራችሁ። በ2003 ዓመተ ምህረት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ፣ ከዓለም ደግሞ በሰባተኛ ደረጃ ላይ የሚገኝ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረተ ድንጋይ ማስቀመጧን ታሪክ የማይዘነጋውና ከጫፍ እስከ ጫፍ ያሉ መላው ኢትዮጵያውያን ጮቤ የረገጡበት ትልቅ የምስራች ዜና ነው። ከዚያም ወዲህ ግድቡ በበርካታ ውጣ ውረዶች ውስጥ አልፏል። በዚህም ታዲያ ግድቡ የነበሩበትን ከባድ ዲፕሎማሲያዊ ጫናዎችን ተሻግሮ አሁን ላይ ወደ ፍጻሜው እየተንደረደረም ይገኛል። ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል የተባለለት ይህ ግድብ 5 ዓመታትን እንደሚፈጅ ነበር በወቅቱ የተገለጸው። ሆኖም ግን በግንባታው መጓተት፣ በተለይም የመከላከያ ኢንጂነሪንግ ኮርፖሬሽን ወይም ደግሞ ሜቴክ በኃላፊነት ወስዳቸው በነበሩ የኤሌክትሮ ሜካኒካል ስራዎች መጓተት ምክንያት በተያዘለት እቅድ መሰረት መጠናቀቅም አልተቻለም። ከዚሁ ጋራ በተያያዘ በሚያሳዝን ሁኔታ የፕሮጀክቱን ዋና ስራ አስኪያጅ የኢንጂነር ስመኘው ህይወት እስከ መንጠቅ የደረሱ ሁነቶች አጋጥመው እንደነበረም የሚታወስ ነው። የመንግስት ለውጥ ከመጣ ከ2010 ዓ.ም ወዲህ በግድቡ የግንባታ ፕሮጀክት ተስተውለዋል የተባሉ ተግዳሮቶች የኤሌክትሮ መካኒካል ስራዎች ተቋራጩን እስከ መቀየር እንዲሁም የተርባይኖችን ቁጥር ከ16 ወደ 13 እስከ መቀነስ የደረሱ እርምጃዎች ተወስደው ግንባታው ቀጥሎ አሁን አጠቃላይ የግንባታው ስራ ከሞላ ጎደል ሙሉ ለሙሉ ተጠናቋል። በዚህም ታዲያ አሁን ላይ ግድቡ 17% ለሀገራችን የኃይል አቅርቦት አስተዋጽኦ ማድረግ መቻሉም የተነገረ ሲሆን፣ ግድቡ ሲጠናቀቅ የሚይዘው አጠቃላይ የውሃ መጠን ወደ 74 ቢሊዮን ሜትር ኪዩቢክ ከፍ ይላልም ተብሎ ይጠበቃል። በተጨማሪም ከሰሞኑ እንደተገለጸው ከ13 ዓመታት በፊት የተጀመረው ታላቁ የህዳሴ ግድብ ሶስተኛና አራተኛው ተርባይኖች ኃይል በማመንጨት ላይ ናቸው። በዚህም ግድቡ ኃይል ማመንጨት ከጀመረ ሰነባብቷል። ከዚህም አልፎ ወደ ጎረቤት ሀገራት ኤሌክትሪክ ኃይል በመሸጥ ለአፍሪካም የብርሃን ምንጭ በመሆን ለሀገራችን ዶላሮችን ማፈስ ከጀመረ ቆየት ብሏል። ይህ በቅርብ ግንባታው ሙሉ ለሙሉ የሚጠናቀቀው የሀገራችን ትልቅ ሀብት 5150 ሜጋዋት ኃይል የማመንጨት አቅም ያለው ሲሆን፣ ይህም የኢትዮጵያን አጠቃላይ ኤሌክትሪክ የማመንጨት አቅምን በእጥፍ የሚያሳድግ ብሎም ደግሞ መላው አፍሪካን ከጨለማ የሚያላቅቅ እንደሚሆንም ታምኖበታል።
በመሆኑም ታዲያ አሁን ላይ ህዳሴ ግድባችን ይህን ሁላ ውጣ ውረዶችን በማለፍ ወደ ማብቂያው በመቃረቡ ምክንያት በግድቡ ዙሪያ ሊጀመሩ የታቀዱ ግዙፍ ሁለት አስደማሚ ሀገራችንን የቱሪዝም ከተማ የሚያደርጓት ሜጋ ፕሮጀክቶችን የምናስቃኛችሁ ይሆናል። በድጋሚ አብራችሁን ቆዩ። እኚህ የግድቡ ግንባታ ወደ ማብቂያው በመቃረቡ ምክንያት በህዳሴ ግድብ ዙሪያ ሊገነቡ ከታቀዱት ሜጋ ፕሮጀክቶች መካከል የመጀመሪያው የቱሪዝም፣ የንግድ፣ የኢንዱስትሪና የኢኖቬሽን ማዕከል በመሆን የሚያገለግል አዲስ ግዙፍ smart city ከተማ ነው። በመሆኑም ይህ በግድቡ አካባቢ የሚገነባው አስደማሚ smart city ከተማ 500 ስኩዌር ኪሎ ሜትር የሚሸፍን ሲሆን በአጠቃላይ እስከ 1 ሚሊዮን የሚደርሱ ነዋሪዎችን የማስተናገድ አቅም እንዳለውም ይፋ ተደርጓል። በህዳሴ ግድብ አካባቢ ይገነባል የተባለው ይህ ግዙፍ ከተማ አንድ ዘመናዊ ከተማ በውስጡ ይይዛል የተባሉ በርካታ ዘመናዊ መሰረተ ልማቶችን አሟልቶ ይገነባል የተባለም ሲሆን ከነዚህ መካከልም ደረጃውን የጠበቀ መንገድ፣ ድልድይ፣ ግዙፍ ኤርፖርት፣ ባቡር፣ ደረጃቸውን የጠበቁ ሆቴሎች፣ ሪዞርቶች፣ መናፈሻዎች፣ ሙዚየሞች፣ ዩኒቨርሲቲዎች፣ ሆስፒታሎች፣ ፋብሪካዎችና እንደ የምርምር ማዕከላት ያሉ ዘመናዊ መሰረተ ልማቶች፣ መገልገያዎችና አገልግሎቶች ይኖሩታል። ይህ በግድቡ ግንባታ መጠናቀቅ ምክንያት የሚገነባው ግዙፍ ከተማ የኢትዮጵያን የበለጸገ ባህል፣ ታሪክና ብዙሃነትን የሚያንጸባርቅ ሲሆን ይህ አዲሱ ከተማ ዘላቂነትና መረጋጋትን ከግምት ውስጥ በማስገባት ዲዛይን ይደረጋልም ነው የተባለው። Smart city ው ከግድቡ ታዳሽ የኃይል ምንጮችንና ሌሎች እንደ የፀሐይና የንፋስ ኃይል ማመንጫዎችን ይጠቀማል። ይህ ብቻም ሳይሆን ቅልጥፍናና ምርታማነትን ለማሳደግ እንደ artificial intelligence፣ ትላልቅ የ data ማዕከላትና እንደ ነጻ ኢንተርኔት ያሉ smart ቴክኖሎጂዎችን ተግባራዊ የሚያደርግ ውብ ከተማ እንደሚሆንም ለማወቅ ተችሏል። በተጨማሪም እንደ ቆሻሻ አወጋገድ፣ መልሶ ጥቅም ላይ ማዋል፣ የውሃ ጥበቃ፣ የከተማ ግብርናና የብዝሃ ሕይወት ጥበቃ የመሳሰሉ አረንጓዴ አሰራሮችን የሚተገብር ግዙፍ ዘመናዊ ከተማ ይሆናል ተብሎም የሚጠበቅ ነው። ይህ በህዳሴ ግድብ ዙሪያ የሚገነባው ግዙፍ ዘመናዊ ከተማ በሶስት ምዕራፎች ተከፋፍሎ የሚለማ ሲሆን የመጀመሪያው ምዕራፍ ለከተማዋ መሰረታዊ መሰረተ ልማትና አገልግሎቶች ግንባታ ላይ የሚያተኩር እንዲሁም ሁለተኛው ምዕራፍ ኢንቨስትመንቶችንና የንግድ ስራዎችን ወደ ከተማዋ ለመሳብ ላይ የሚሰራ ሲሆን ሶስተኛው ምዕራፍ ደግሞ የከተማዋን እንቅስቃሴና መስህቦችን በማስፋፋት ላይ የሚያተኩር እንደሚሆንም ተገልጿል። ይህ ከተማ በሺዎች ለሚቆጠሩ ኢትዮጵያውያንና የውጭ ዜጎች የስራ እድልን ይፈጥራል ተብሎም የሚጠበቅ ሲሆን በተጨማሪም የኢትዮጵያን ኢኮኖሚ በቀጠናውና ከዚያም በላይ በቱሪዝም ዘርፍ ተወዳዳሪነቷን የሚያሳድግ እንደሚሆንም ከወዲሁ ተስፋ የተጣለበት ከመሆኑም ባሻገር በአባይ ተፋሰስ ሀገራትና በሌሎች የአፍሪካ ሀገራት መካከል ትብብርና ውህደትን ያጎለብታል። በተጨማሪም ከተማው የኢትዮጵያን ገጽታና እጣ ፋንታ ለመለወጥ ያለመ ትልቅ ባለራዕይ ፕሮጀክት በመሆኑም ኢትዮጵያ በወደፊቷ ላይ ያላትን እምነትና ብሩህ ተስፋ የሚያሳይ እንዲሁም ደግሞ ከተማው በአሁኑ ወቅት በተለያየ ቦታዎች የሚታየውን ከፍተኛ የሕዝብ ብዛት የሚያቃልል ከተማ እንደሚሆንም ተነግሮለታል። ታላቁ የኢትዮጵያ ህዳሴ ግድብ የሚፈጥረው እድል አዲስ ከተማ እንዲመሰረት የሚያስገድድ ሲሆን ለሚመሰረተው አዲሱና ዘመናዊ ከተማ የውበት ምንጭ የሚሆነው ከግድቡ ጀርባ በሚታቆረው ውሃ መሆኑም ታውቋል። እንደሚታወቀው አንድ ከተማን ለመፍጠር ከሚያስፈልጉ ጉዳዮች አንዱ ኢነርጂ፣ የኤሌክትሪክ ኃይል ሲሆን ህዳሴ ግድብ የሚያመነጨው ኢነርጂ አዲሱ ከተማን ለመፍጠር የሚያግዝ ነው። ሌላው የመጠጥ ውሃ ሲሆን በግድቡ የሚተኛውን ውሃ በማጣራት ለከተማ የሚያስፈልግ በቂ የሆነ የመጠጥ ውሃን ማቅረብ ይቻላል። ስለዚህ ይሄንን እድል መጠቀም ለሀገራችን ኢትዮጵያ ትልቅ እድል ከመሆኑም በላይ ይህ ግድብ አዲስ ለሚገነባው ከተማ የሀብት ምንጭ ይሆናል ተብሎም የሚጠበቅ ነው። በተጨማሪም ሌላኛው በግድቡ አካባቢ ሊሰራ የታቀደው ግዙፍ ፕሮጀክት ሎጆችና ትላልቅ ሪዞርቶች ናቸው። ይህም ግድቡ ወደ 70 የሚደርሱ ደሴቶችን በመፍጠሩ ምክንያት ከ40 በላይ የሚሆኑት ደሴቶች እያንዳንዳቸው 10 ሄክታር በላይ ቦታ የያዙ ሲሆን ከ800 ሄክታር እስከ 2000 ሄክታር በላይ ደሴቶች መኖራቸውም ተነግሯል። ከነዚህ መካከልም ዝቅተኛ ደሴት 5 ሄክታር የሚይዝ ነው። ታዲያም እነዚህ ደሴቶች የተደበቁ እንቁዎች ሲሆኑ በውስጣቸው የተለያዩ የማይታመኑ መልክዓ ምድሮችና እጽዋትና የዱር አራዊቶችን ይዘዋል። አንዳንዶቹም ደሴቶች የተለያዩ ደኖች፣ የሳር ሜዳዎች፣ ረግረጋማ ቦታዎችና አስደናቂ የሆኑ መልክዓ ምድሮች እንዳላቸውም ተረጋግጠዋል። ይህ ብቻም ሳይሆን ደሴቶቹ በዓለም ላይ የትም የማይገኙ ወፎች፣ እንስሳትና እጽዋትን በጉያቸው ሸሽገው ለዘመናት የኖሩም ናቸው። በመሆኑም ታዲያ እነዚህ ደሴቶች እምቅ ሀብት የቱሪስት መስህብ መሆናቸው ታውቆ በእያንዳንዳቸው ላይ ሪዞርቶችና ሎጆችን ለመገንባት ታቅዷል። ሪዞርቶቹ በሚገነቡበት ጊዜም ለጎብኚዎች እንደ ጀልባ፣ አሳ ማጥመጃ፣ የእግረኛ ጉዞ፣ የካምፕ ጉዞ፣ ውብ የሆነ የወፍ እይታ፣ የባህል ጉብኝቶችና ሌሎችም የተለያዩ ተግባራትና አገልግሎቶችን ይሰጣሉ ተብሎም ይጠበቃል። እነዚህ ሪዞርቶች የሚገነቡት አካባቢውንና የአካባቢው ማህበረሰብ ባህል ባማከለ መልኩ እንደሚሆንም ተጠቅሷል። እስካሁን በአጠቃላይ ባለፉት 13 ዓመታት ከህዝቡ ድጋፍ ከ19.1 ቢሊዮን ብር በላይ መሰብሰብ መቻሉም የተገለጸ ሲሆን ግድቡ 20,522 ጊጋዋት በሰዓት ኤሌክትሪክ በማምረት በአጠቃላይ 20 ቢሊዮን ብር ማግኘት የተቻለም ሲሆን ከነዚህ ሽያጮች መካከል 140 ሚሊዮን ዶላር የሚሆነው ገቢ ወደ ውጪ ከተላኩ የኤሌክትሪክ ሽያጮች የተገኘ መሆኑም ይፋ ተደርጓል። ይህ መሆኑ ደግሞ ለኢትዮጵያ ኢኮኖሚ ትልቅ አስተዋጽኦ የሚያበረክት ነው። በተጨማሪም በቅርብ ከህዳሴው ግድብ አዲስ የተሰማው ሌላኛው ታላቅ የምስራች ዜና የህዳሴ ግድባችን ሶስተኛውና አራተኛው ተርባይኖች ስራ መጀመራቸውም ይፋ ተደርጓል። በአሁኑ ሰዓትም የግድቡ ውሃ ማስተንፈሻ በሮች ተከፍተው ተጨማሪ 2800 ሜትር ኪዩቢክ ውሃ በሰከንድ ማፍሰስ ጀምረዋል። ታላቁ ህዳሴ ግድባችን የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት የውሃ አቅርቦት እንዲደርሳቸውም የሚያደርግ ነው። በዚህም ይህ አሁን በሚመጣው ዓመት ሙሉ ለሙሉ ግንባታው የሚጠናቀቀው ህዳሴ ግድባችን ሙሉ ለሙሉ ኃይል ማመንጨት ሲጀምር 300 ሚሊዮን ዶላር ከኤሌክትሪክ ሽያጭ የማስገኘት አቅም እንደሚኖረውም ይፋ ተደርጓል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን ያደረስናችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ስለዚህ ግድባችን ወደ ማብቂያው በመዳረሱ ምክንያት በአካባቢው ሊሰሩ ስለታቀዱት ሁለት ግዙፍ ትላልቅ ሜጋ ፕሮጀክቶች በቂ መረጃን እንዳገኛችሁበት እናምናለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሁሉ ሰላም ቆዩ።